ሐማስ ከእስራኤል ጋር ተኩስ አቁም ለማድረግ እቅዱን ለአደራዳሪ ወገኖች ማስገባቱን ገልጾ ምላሽ ከእስራኤል ባለስልጣናት እንደሚጠብቅ አስታወቀ። እስራኤልም ጉዳዩን ካጤነች በኋላ ተቀበለችው የሚሰራ እቅድ ስትልም ገለጸች። ሐማስ ከእስራኤል የሚጠብቀውን ዝርዝር ጉዳይም አቅርቧል። እርዳታም ያለምንም ቅድመ ሁኔታ ወደ ጋዛ እንዲገባ እስራኤል መፍቀድ እንዳለባት፣ የእስራኤል ጦር ከምድረ ጋዛ ጠቅልሎ እንዲወጣና በሶስተኛ ደረጃ ጦርነቱ እስከ ወዲያኛው እንዲቆም እንዲሁም የደህንነት ዋስትና እንዲሰጠው ሐማስ አቅርቧል። የሐማስን እቅድ የእስራኤል ባለስልጣናት ቢቀበሉትም ዝርዝር ጉዳይ ግን አልሰጡም ነው የተባለው። የእስራኤል ባለስልጣናት በጉዳዩ ላይ ቢመክሩበትም በይፋም ያሉት ነገር አለመኖሩን አንድ ስማቸው ያልተገለጸ ባለስልጣንን ጠቅሶ አሶሺየትድ ፕሬስ አስነበበ።
The United Nations Secretary General Antonio Guterres today urged Israel and Hamas.
በፈረንጆቹ ጥቅምት 7 2023 ለእስራኤል መልካም ቀን አልነበረችም። ሐማስ ያልተጠበቀ ጥቃት የተባለውን በእስራኤል ላይ ከፈጸመ በኋላ እስራኤልን በወሰደችው ያጸፋ ምላሽ ለፍልስጤም ሕዝብ ሰቆቃ እንዲተርፈው አድርጓል ሲሉ ሐማስን የሚወቅሱ ፖለቲከኞች እንዳሉ ሁሉ እስራኤልንም ያልተገባና ጉዳት አድራሾችን ያለየ የጅምላ ጥቃት ማድረጓን የማይቀበሉ በርካቶች ናቸው። ሐማስ ይህንን አዲስ እቅዱን ያቀረበው የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ የአውሮፓ ጉብኝታቸውን ለማድረግ በዝግጅት ላይ እንዳሉ እንደሆነም ታውቋል። ዊትኮፍ ከመካከለኛው ምስራቅ ቀጠና መሪዎች ጋር ለመነጋገር እቅድ እንዳላቸውና በሐማስና እስራኤል መካከል ተኩስ አቁም በሚካሄድበት ዙሪያ እንዲሁም ታጋቾች በሚመለሱበት ሁኔታ እንደሚመክሩ ማሳወቃቸውን ተከትሎ ነው ተብሏል። የእስራኤልና ሐማስ አሁናዊው ግጭት ድንገት የፈነዳ አይደለም። ዘመናትን የተሻገረ፣ ታሪክን የታከከ፣ ማንነትን ከማስከበር አንጻር የተወለደ እንደሆነ ብዙዎች የሚስማሙበት ጉዳይ ነው። በፈረንጆቹ 1917 በመጀመሪያው የዓለም ጦርነት ወቅት የእንግሊዝ ውጭ ጉዳይ ኃላፊ አርተር ባልፎር ከሎርድ ሮዝሽልድ ጋር በመሆን ለአይሁዳውያን ማህበረሰቦች ማረፊያ የሚሆን ትንሽ መሬት አስፈላጊ መሆኑን ከመከሩ በኋላ በመላው ዓለም ከ2000 ዘመን በላይ ተበትነው የነበሩትን አይሁዳውያንን በማሰባሰብ በፍልስጤም ምድር እንዲሰፍሩ ማድረጋቸው ሐቀኛም የታሪክ መዛግብት ያስረዳሉ። በፍልስጤም ምድር ከነበሩት ቀደምት ነዋሪዎችና አዲስ በመጡት አይሁዳውያን መካከል አለመግባባት የጀመረው ከዚህ ጊዜ አንስቶ እንደሆነ አጥኚዎች ይናገራሉ። የእስራኤል የመስፋፋት አካሄድ ያልተመቻቸው ነዋሪዎችም ግጭት ውስጥ መግባት ጀመሩ። በ1948 እስራኤል በተባበሩት መንግስታት ድርጅት እንደ ሀገር ከተመሰረተች ጀምሮም ቢሆን ነገሩ የሚበርድ ሊሆን አልቻለም። እስራኤልና ሐማስ ከ2007 ጀምሮ እስካሁን ድረስ አምስት ጦርነቶችን አድርገዋል። አሁን ላይ ያለው አምስተኛው ጦርነት ግን እጅግ የከፋ እንደሆነም ይነገርለታል። የሁለቱን ወገኖች ችግር ለመፍታት በዓለማችን ታላላቅ ጉባኤዎች ቢካሄዱም በቀጠናው ላይ ምንም የሰላም አየር ሊነፍስ አልቻለም። የእስራኤልና ፍልስጤምን ግጭት ለማብረድ በ1993 በያሲር አረፋት የሚመራው የፍልስጤም ነጻ አውጪ ድርጅት ከወቅቱ የእስራኤል ጠቅላይ ሚኒስትር ኢሳቅ ራቢን ጋር በኖርዌይ ኦስሎ የመጀመሪያውን ስምምነትና ሁለተኛውን ደግሞ በ1995 ቢያደርጉም የሁለቱን ወገኖች ደም አፋሳሽ እልቂት ሊታደገው አልቻለም። የጥቅምት 7ቱ የሐማስ ጥቃት የብዙ ቁርሾዎች ድምር እንደሆነ ቢነገርም የእስራኤል ጥቃትም ራስን ከመከላከል ያለፈ በሰብአዊነት ላይ የተቃጣም የዘር ጭፍጨፋ፣ ራብን እንደ ጦር መሳሪያ እየተጠቀመች ነው የሚል ወቀሳ ቢቀርብም አሁንም በጋዛ ምድር ላይ ንጹሐን መርገፋቸውን ቀጥለዋል። 28 ሀገራት የእስራኤልን ድርጊት ቢኮንኑም 100 የሚሆኑ የሰብአዊ መብት ተሟጋቾችና ድርጅቶች እስራኤልን ቢያወግዙም ሐማስን እስካላጠፋን ድረስ አንተኛም ለሚሉት ለቴልአቪቭ ፖለቲከኞች የትኛውም ዓለም አቀፍ ጫና ጉዳይ ሳይሰጣቸው በጋዛ ላይ ጥቃታቸውን አጠናክረው ቀጥለዋል። አሁን ጋዛውያን ምድሩም ሰማዩም ጨለማ ሆኖባቸዋል። ረሃብና በሽታ፣ ፍርሃትና ሰቀቀን፣ የሕክምና እጦትና አለመረጋጋት ለጋዛ ነፍሳት እንደ ልምድ ሆኖባቸዋል። የዓለም መሪዎችና ፖለቲከኞች ቀን ከሌት ቢጮሁም ሰሚ አላገኙም። የዓለም አቀፉን ሰላም አስከብራለሁ የሚለው የጸጥታው ምክር ቤትና ዓለም አቀፉ ፍርድ ቤትም የማስፈጸም አቅማቸው የሟሸሸ ሆኖ መታየቱ ዓለም አሁንም ድረስ የጉልበተኞችና እብሪተኞች መፈንጫ መሆኗን፣ የጦር መሳሪያና ገንዘብ የበላይነት ያለው ብቻ እንዳሻው የሚጨፍርባት ሆናለች ሲሉ ፖለቲከኞች ይናገራሉ። ፍትህ በተነፈገበት ዓለም ሰላምን መናፈቅ ቅንጦትም ሆኗል። አሁን ላይ በሐማስ የቀረበውና በእስራኤል ተቀባይነት ያገኘው የተኩስ አቁም እቅድ ተግባራዊ የሚደረግ ከሆነ በጋዛ ሰማይ ስር ሰላም ለናፈቃቸው ፍልስጤማውያን ትልቅ እፎይታ ሊሆን እንደሚችል ከወዲሁ ይጠበቃል። ከዚህ በፊት እስራኤልና ሐማስን ለማሸማገል የተለያዩ ሀገራት ጣልቃ በመግባት ወደ ተኩስ አቁም እንዲደርሱና ንጹሐን አስፈላጊውን እርዳታ እንዲደረግላቸው ተደጋጋሚ ስብሰባ አድርገው የነበረ ቢሆንም ፍልስጤማውያንን ግን የታደጋቸው አንድም የለም ነው የሚባለው። እስራኤልና ሐማስን ለማስማማት ተደጋጋሚ ሙከራ ያደረጉት አሜሪካም፣ ግብፅና ኳታር ከሁለቱ ወገኖች የተራራቀ ፍላጎት አንጻር ሳይሳካላቸው እንደቀረም የሚታወስ ነው። ባለፈው ጥር 19 በካይሮና ዶሃም እስከ መጋቢት ድረስ በሶስት ዙር የሚፈጸም ስምምነት ደርሰው የነበሩት ሐማስና እስራኤል ስምምነቱን በመጣስ ዳግም ፍልስጤማውያን ሰቆቃ ውስጥ እንዲወድቁም አደረጋቸው።
ከካይሮ እስከ ዶሃ፣ ከዋሽንግተን እስከ ተባበሩት መንግስታት ድርጅት ድረስ የስብሰባ ክምርና የመግለጫ ጋጋታ ቢወጣም በመከራ ውስጥ ለሚገኙት ለጋዛ ነፍሳት የፈየደላቸው አንድም ነገር የለም ሲሉ ጉዳዩን የሚከታተሉ ወገኖች ይናገራሉ። የሐማስና እስራኤል የማይጣጣም ፍላጎት ለንጹሐን ፍልስጤማውያን ዳፋው መትረፉም የአደባባይ ሀቅ ነው። ዛሬ ላይ ሐማስ ያስገባውና እስራኤል የተቀበለችው ተኩስ አቁም እቅድ ወደ ትግበራም የሚገባ ከሆነ የመካከለኛው ምስራቅ ቀጠና እንዲናወጥ ያደረገው የሁለቱ ወገኖች ጦርነት ለቀጠናው ረፍት ሊሆን እንደሚችልና በጋዛ ምድር ላይ በረሃብ ለሚወድቁት ንጹሐን ተስፋን ይዞላቸው ይመጣል የሚል ግምት ከወዲሁ በፖለቲከኞች ዘንድ እየተነገረ ነው። በመጨረሻም በሐማስ የቀረበውን እቅድ በበጎ የተቀበለችው እስራኤል በሰሜን ዮርዳኖስ ሸለቆ በኢን ኤል ሄልዌህ አካባቢ የፍልስጤማውያን ንብረት ማውደሟን የአይን ምስክሮች መናገራቸው፣ ዓለም አቀፉ የዜና ተቋማት አዣንስ ፍራንስ ፕሬስ፣ አሶሺየትድ ፕሬስ፣ ሮይተርስ፣ ቢቢሲ እና ሌሎች መገናኛ ብዙሃን በጋዛ መውጣትና መግባት እንዲፈቀድላቸው ማሳሰቢያ መስጠቱ፣ ባለፉት 24 ሰዓታት ብቻ በረሃብ የሞቱ የጋዛ ነዋሪዎች ቁጥር ከ113 መብለጡን የጋዛ ሲቪል መከላከያ ተቋም መግለጫ ማውጣቱ፣ ሐማስ በደቡባዊ ጋዛ ሞራግ ኮሪደር የሚገኘውን የእስራኤል ወታደራዊ ማዘዣ ጣቢያ ማጥቃቱንና በዌስት ባንክ ካፋር ዮና መኪና ላይ ባደረሰው ጥቃት 8 እስራኤላውያን መቁሰላቸውን አልጀዚራ መዘገቡ የዛሬው የእስራኤልና ሐማስ ጉዳዮች ሆነው ውለዋል።